ተመልካቾቻችን፣ የተለያዩ ማህበረሰብ ጉዳዮች ያሰከበካተል እንዳልካ በጄቲቪ ኢትዮጵያ ፕሮግራማችን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ መድረስ ይጀማምራል። ጤና ይስጥልኝ። እንደምንድን ናችሁ? ሳምንታችሁ እንዴት እንዴት ነበረ? ምንም ነገር ታዘባችሁ? በርካቶቻችሁ የታዘባችሁ ነገር በፌስቡክ ገጻችን ላይ አይታችሁ የምትገኙት ስንት እንዳልካ በጄቲቪ ኢትዮጵያ ህጋዊ ፌስቡክ ገጻችን ነው። ተለመደው ዛሬም አንድ ማህበራዊ ርዕሰ ጉዳይ አስተን ከበርካታ ተመልካቾቻችን ታዘባለን። በዛሬው ፕሮግራማችን ዘና ፈታ የሚያደርጉ ሀሳቦች ይሽከረከራሉ። ቪዲዮዎች አዝናኝና አስቂኝ ጉዳዮችን ይዘን መጥተናል። እንዳልካቸው ዘነበ ዘካርያስ ነኝ። የዛሬው ማህበራዊ ርዕሰ ጉዳይ ትዝብት እንዳልካ በጄቲቪ ኢትዮጵያ 64ኛ ክፍል። የዛሬው ማህበራዊ ርዕሰ ጉዳይ ሁላችንም በየቤታችሁ ያነጋግረናል። አስተማሪዎችን፣ ሐኪሞችን፣ መንግስትን ጠቅላላ የማይመለከተው አለ። የሴቶችና ህጻናት ጉዳይ ሚኒስትር፣ ሚኒስትር ዴኤታ፣ ሚኒስትርም ይመለከታል። ፖሊሶችን ይመለከታል። ወጣቶችን፣ ህጻናትን፣ ሐኪሞችን፣ ሴቶችን፣ ልጆችን፣ መምህራንን በቃ ማንንም የማይመለከት ጉዳይ ነው። ታክሲ ሹፌሩን፣ ትልቅ መኪና ሹፌሩን፣ አሽከርካሪ፣ ተሽከርካሪ፣ እግረኛውን፣ ትራፊኩን፣ ፖሊስ በቃ የማይመለከተው የዛሬው ማህበራዊ ርዕሰ ጉዳይ ሁላችሁንም በቀጥታው በየቤታችሁ ስለሚያንኳኳ፣ ወደ ቤታችሁ ስለሚገባ የዛሬው ማህበራዊ ርዕሰ ጉዳይ ከተማ፣ ገጠር ምናምን አይለይም። ሁሉንም ሰው ስለሆነ ብቻ በሰዎች ዘንድ የሚያስተዛዝቡን በርካታ ነገሮችን ይዘን መጥተናል። በዓለም አቀፍ ደረጃም ስለሚወሩ ጉዳዮች እነግራችኋለን። ፊልም አሰራሻለሁ ብሎ 283 ሴቶች ጋር አልጋ ላይ ተኝቶ የወረደውን ሰውዬንም ታሪክ እነግራችኋለን። የትም እንዳትሄዱ፣ እንዳልክ ነኝ። የዛሬው ማህበራዊ ርዕሰ ጉዳይ ምንድን ነው? መጣው። ተመልካቾቻችን እንግዲህ ትዝብት እንዳልካ ነው የተከታተላችሁ የምትገኙት። የዛሬው ማህበራዊ ርዕሰ ጉዳይ ቅድም እንዳልኳችሁ ሁላችሁንም ያነጋግራል ብያለሁ። የዚህኛው ሳምንት ማህበራዊ ርዕሰ ጉዳዮችን ምንድነው suspense የምታደርጉ ነግራቶም እንዴ ካላችሁን ስለ ነገር ፍለጋና ስለ ትንኮሳ እናነሳለን። ስለ ትንኮሳና ስለ ነገር ፍለጋ እናነሳለን። በቃ በዚህ ሳምንት የምነጋገርበት ርዕስ ቢኖር ነገር ፍለጋና ትንኮሳ ነው። ትንኮሳን በጾታዊና በተለያዩ መንገዶች እናነሳለን። በተለይ የጾታ ትንኮሳ ጋር ተያይዞ ዘመናዊ የጾታ አተነኳኮስ ዘዴዎችንም በስፋት ባለፈው ሳምንት የነካካናቸውን ነገሮች በስፋት በዚህ ሳምንት ይዘን መጥተናል። ሰዎች ሰዎችን ለምን ይተነኩሳሉ? ማን ማንን ሊተነኩስ ይችላል? እንዴት የሚተነኩሱ ሰዎችን ከፊት ለፊታቸው አይተን ራሳችንን መጠበቅ እንችላለን የሚለው ነገር እንታዘባለን። ታዋቂ ሰዎች ሲተነኩሱ፣ ባለሀብቶች ሲተነኩሱ፣ ባለስልጣናት ሲተነኩሱ የሚያሳዩት ገጸ ባህሪና መገለጫቸው ምንድን ነው የሚል፣ የሚተነኮሱ ሴቶችስ ከዛ በኋላ ከተተነኮሱ በኋላ የሚደርስባቸው ማህበራዊ፣ ኢኮኖሚያዊ እንዲሁም በሰዎች ዘንድ ያላቸው ተቀባይነት የወረደ የሚሆንበት ምክንያት ምንድን ነው የሚለው ነገር እናነሳለን። ትንኮሳ ማለት ምንድን ነው የሚለው ነገር መጀመሪያ እናነሳ። ትንኮሳ ወይንም ነገር ፍለጋ ማለት ሰው ሳይፈልጉ በኃይል ወይንም ከሰዎች ፍላጎት ውጭ የሆነ ነገር፣ ማንኛውም ነገር ሰዎች ሳይፈልጉ ሳይወዱ ሰዎችን ለሆነ ጉዳይ ማስገደድ ወይንም አስገድዶ መጠቀም፣ ማስጠቀም አሊያም ደግሞ ጠቀሜታ ላይ ማዋል ማለት ነው። ሰዎችን ያለ ፍላጎታቸው ማድረግ ማለት ነው። ሰዎች ባላቸው አቅምና ስልጣን፣ ዝና፣ ክብር፣ ጉልበትና ባላቸው ተሰሚነት ተጠቅመው ሰዎችን አላስፈላጊ ነገር እንዲያደርጉ ማስገደድ ነው። ይሄ ትንኮሳ ነው። ነገር ፍለጋ ማለት በተቻላቸው መጠን ሰዎች ከነሱ ጋር አንዳንድ ሰዎች ኮምፕሌክሳም ሰዎች አሉ። በጠዋት ተነስቶ በቃ ነገር ይፈልጓል። መውጫ መግቢያ ላይ ተደንቅረው ወይ አያስኬዱ፣ ወይ አያስገቡ፣ ወይ አያስወጡ፣ አላስበሉ፣ አያስጠጡ፣ ከጎረቤት ጋር ቡና አያስጠጡ፣ አያስገቡ፣ አያስወጡ። እንደዚህ አይነት ጎረቤቶች አሉ። ሰፈር ውስጥ ጠዋት ይነሳሉ። አንዳንድ ሰዎች በቃ ውሃ እየደፉ ምናምን ይጀምራሉ። በር መጥረግ ማለት ነው። በቃ በር ውሃ እንደደፉ ውሃ ንቀልልኝ፣ ሸረኛውን ያዝልኝ ብላ እኮ ነው። ሸረኛ የለም እዛ ሰፈር እኮ፣ የለም እኮ ሸረኛ። ይሄ እኮ ነገር ፍለጋ ነው። ድፋልኝ፣ ያነሳ አፍርጥልኝ። ሰፈር ውስጥ የማያፈርጥ የሚፈርጥ ድፍን ምናምን ነገር የለም። እንደዚህ ነገር ፈላጊዎች አሉ። ስለ ትንኮሳ እናነሳለን። ትንኮሳ ሌላው ምንድን ነው? ምን ማለት መስላችሁ? ትንኮሳ በአይነት ይለያያል። በድርጊት የሚገለጽ ትንኮሳ አለ። በድርጊት ይሄ አስገድዶ መድፈር። በተለይ አብዛኞቻቸው ሴቶች ዓለም አቀፍ ጥናቶች እንደሚያነሱት ከሆነ አብዛኞቹ ሴቶች የሚደፈሩት በቅርብ ሰዎቻቸው ነው። አሊያም ደግሞ ትንኮሳ የሚደርስባቸው በዙሪያ ካሉ በእናት አባት፣ በእናት አሁን አባት ልጁን የሚደፍር አባት አለ። ይሄ ሰውዬ አሁን ይሄ ሰውዬ ይቅርታ ከኔ ጋር ከደመራችሁት እኔ ይቅርታ፣ እኔ ከዚህ ሰውዬ ጋር አልደመርም። ይቅርታ፣ እኔ ብደመር ደስ ይለኝ ነበር፣ ግን ምንም የተመቸኝ ነገር ስለሌለ ራሱን ሄዶ ይደም። ከዚህ ሰውዬ ጋር እንሂድ የምትሉ ሰዎች ሂዱ፣ እኔ አልመጣም። ሂዱ ሂዱ እናንተ፣ እኔ እመጣለሁ። ሂዱ ሂዱ ሂዱ፣ እኔ አልመጣም። ከዚህ ሰውዬ የገዛ ልጁን የደፈረ እህት ወንድምን ይደፍራል፣ አጎት አክስት ልጅ ምናምን ይደፍራል። መደፈራቸው አይደለም ትልቁ ጉዳይ። አሁን እያሳሰበን ያስጨነቀን ያለው ጉዳይ ያን የመደፈር ድርጊት እንዳይወጣ የሚያደርጉ ወላጆች አሉ። እናት አባት ልጇን ከደፈረ እናት ትሸፍናለች፣ የባሏ ስም ይጠፋል ብላ። እዚህ የልጇ ህይወት ጠፍቷል እኮ፣ ህይወት ጠፍቷል። ለስም ነው የምትጨነቀው። ስለ አተነካኮስና ስለ ትንኮሳ ነው ያወራል። ሌላው ትንኮሳ በቃል በቃል የሚደረግ ትንኮሳ ነው። በቋንቋ የተደገፉ ትንኮሳዎች አሉ። በተለይ የመስሪያ ቤቶቹ በመንገድ ላይ ለከፋዎች አሉ። አሁን ዘንድሮ ለከፋ አለ እንዴ? እኔ ይህን ነገር ደጋግሜ ብነግር ደስ ይለኛል። ዘንድሮ ምን ለከፋ አለ? ለከፋማ ድሮ ቀረ። ለከፍን እኮ፣ ለከፍን እኮ፣ አሳምረን ለከፍን እኮ። ምን ምን ማድረግ እንዳለብን ወደ በኋላ እነግራችኋለሁ። አንድ ቪዲዮ ለምን አላሳያችሁ? መብራት ኃይል ሰውን ይተነኩሳል። እዚህ ሀገር ላይ የመንግስት መስሪያ ቤቶች በጣም የተነኮሱ ይህን ህዝብ አስቸግሯል። አሁን ውሃ እያጠፉ ትንኮሳ እኮ ነው። ይሄ እኮ ትንኮሳ ነው። ህዝቡን መተንኮስ ነው። ውሃና ፍሳሽ ቀላል ይተነኮሳል እንዴ? የዚህ የጽዳትና ምናምን ምናምን ቀላል ህዝቡን በነገር ይተነኮሳል እንዴ? ውሃ እያጠፋቸው ይሄ እኮ ነገር ፍለጋ ነው። መብራት ታጠፋላችሁ። ይሄ ነገር ኑ ውጡ አምፁ እኮ ነው ይሄ። ይሄ እኮ መብራት ባለበት ሀገር ላይ ለብቻ የሆነ ሶስት አራት ቤት ማጥፋት፣ ይሄ ኑና ውጡ ሰልፍ ውጡ ማለት ነው። ውሃ በጣም አሳሳቢ የሆነ ጉዳይ ነው። ውሃና ፍሳሽ ነገር ትፈልጋላችሁ። ህዝቡ በተለይ አዲስ አበባን ህዝብ በጣም ነገር የሚፈልጉ መስሪያ ቤቶች ውሃና መብራትና መንገድ።
የዚህን የአዲስ አበባን ህዝብና የሙሉ የኢትዮጵያን ህዝብ ነገር የሚፈልጉ የመንግስት መስሪያ ቤቶች አሉ። ይሄ ትንኮሳ የሚያደርሱ ማለት ነው። መብራት ኃይል እንዴት ተነኮሰው፣ እንዴት ነገር ፈለገ? የገዛ ቴሌቪዥኑን ሰውየው እስኪሰብር ድረስ መብራት ኃይል ተፈታተነው ሰውየውን። እንዴት ተፈታተነው? ቪዲዮውን የመጣው እንዳልካቸው ዘነበ ነኝ። ስለ ትንኮሳ እያወራን ነው የሚገኘው ተመልካቾቻችን። ጾታዊ ትንኮሳ ላይ በስፋት እናነሳለን። ስለ ነገር ፍለጋ የትኛው መንግስት መስሪያ ቤት በተለይ ሰዎችን ነገር ይፈልጋል የሚለውን ነገር እናነሳለን። መጣው። ተመልካቾቻችን እንግዲህ ትዝብቱን የተከታተላችሁ የምትገኙ ስለ ትንኮሳ እያወራን የሚገኝ መብራት ኃይል እንደዚህ ተነኩሰናል። በነገራችን ላይ በጣም ተንኳሽ የሆኑ የመንግስት መስሪያ ቤቶች አሉ። እነሱን እንንገራችሁ። የመጀመሪያው ተንኳሽ መስሪያ ቤት ቅድም እንዳልኳችሁ ውሃ ነው። አሁን እንግዲህ ይቅርታ አድርጉልኝና በጣም ፀሐይ ነው። አሁን ሞቅታ ነው። ሳንታጠብ እንወጣለን። ታክሲ ውስጥ ጠረናችን ይቀየራል። ነገር ይፈላለጋሉ። ተሸታለ ምናምን ይላል። ጦርነት ይፈጠራል። ዋና ነገር ፈላጊ ይሄ ነው፣ ይሄ መስሪያ ቤት ነው። ስለዚህ መብራት ኃይል እንደዚህ ነገር እየፈለጋችሁ መብራት አታጥፉብን፣ ውሃ አትውሰዱብን፣ ነገር አትፈልጉን። እሺ በቃ ነገር አትፈልጉን። እኛ በቤታችን ቁጭ ብለናል። በቃ እኛ በቤታችን ቁጭ ብለናል። መብራት ያጠፋችሁ ምናምን ነገር አትፈልጉ። ትንኮሳ ነው። ይሄ መንግስታዊ ትንኮሳ ይባላል። ይሄ መንግስታዊ ትንኮሳ ይባላል። የመንግስት መስሪያ ቤቶች ህዝቡን ሲተነኩሱ ማለት ነው። ማን ማንን ሊተነኩስ ይችላል፣ ማን ማን ላይ ነገር ሊፈልግ ይችላል የሚለው ነገር ይታዘባል። ሌላው ትንኮሳ በቃል ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በድርጊት ሊሆን ይችላል፣ በምልክት ሊሆን ይችላል። በምልክት የሚደረግ ትንኮሳ፣ አንዳንድ በምልክት የሚደረጉ ትንኮሳዎች ሙዚቃ ቪዲዮቻችን ላይ አሉ። ወንዶችን ለመተንኮስ የሚደረጉ ሙዚቃ ቪዲዮችን አይታችሁ ታውቃላችሁ ተመልካቾቻችን? እኔ አንድ ቪዲዮ አይታችኋል። እንዲህ ምናምን ትላለች፣ ከዛ ምናምን ትላለች፣ ከዛ ይሄ ምናምን ትላለች። ይሄ እዚህ ጋር ያለውን ሰውነት ክፍሏን ለማሳየት በቃ እንደዚህ ምናምን ደረቷን እንደዚህ እንደዚህ ምናምን አይኗን እንደዚህ ምናምን ይሄ ትንኮሳ ነው። ይሄ ተመልካችን መተንኮስ ነው። አተንኩሽን፣ እኛ ሙዚቃሽን መች አልሰማም ብለናል። እኔ የአንቺ ሙዚቃ ተመችቶኝ አያውቅም። አንቺ እንደው ምንም አይደለም መዝፈን፣ አንቺ ብትይ የአንቺ ቪዲዮ ዩቲዩብ ላይ ከ1 ሚሊዮን በላይ አይታይም። መቼ እኔ አንቺን ብቻ ትንኮሳው በጣም ተመችቶኛል። በምልክት የሚደረግ ትንኮሳ አለ፣ በጽሁፍ የሚደረግ ትንኮሳ አለ። በቃ በጽሁፍ ገና በተለይ መስሪያ ቤቶች ላይ የሚደረጉ ትንኮሳዎች አሉ። እንዲህ ደሞዝ ላይ እመጣለሁ፣ እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ፣ ባየ በነካ በቃ እንደዚህ ነክተኛል፣ ገላምጠኛል፣ አይተኛል በሚል ምክንያት የሰው እንጀራ ላይ በጽሁፍ የሚተነኩስ፣ በፎቶ የሚደረግ ትንኮሳ አለ። በፎቶ የሚደረግ የሰውን ፎቶ በመለጠፍ አዳዲስ የፌስቡክ account በመክፈት በማያገባቸው ሰዎች፣ ሰዎች በማያውቁበት መንገድ በሰው ስም ፌስቡክ account የከፈታችሁ። እኔ አንድ አርቲስት ሰሞኑን በጣም እያለቃቀሰች ነበር። በጣም ስሟን በጠራ ደስ ይለኛል። ብርክቲ ሽመልስ የምትባል አንድ አርቲስት አለች እና በእሷ ስም የተከፈተ አንድ ክፉ የፌስቡክ ገጽ፣ በጣም መጥፎ የፌስቡክ ገጽ፣ በተለይ ይሄ በሲዳሞ አካባቢ ላይ መጥፎ መጥፎ ነገር ላይ ይሄ መጥፎ ነገር በመጻፍ ስለ ሐዋሳ መጥፎ ነገር ጽፋለች በሚል ልጅቱን በጣም የተለየ ስሜት ሰጥታችሁ በእሷ ስም በተከፈተ የሐሰተኛ account ያልተጻፈ ነገር ተጽፏል ተብሎ በሐሰተኛ account ተጽፎ ተጽፎ የሰውን ስም ያጠፋችሁ፣ ሰው ላይ ትንኮሳ ያደረሳችሁ ሰዎች አላችሁ። እና አርቲስቷ እንደዚህ አይነት ነገር እኔ አላቅም ብላለች። እንግዲህ ከዚህ ቀደምም ሬዲዮ ላይ እንደሰማነው ከሆነ አርቲስቷ እኔ በማላውቀው ጉዳይ በስሜ በተከፈተ account ወደ ገዛ ሀገሬ መግባት አልቻልኩም፣ እንደዚህ አይነት ነገሮች የተደረጉብኝ ነው የሚገኘው ብላ መግለጫ ሰጥታ፣ ያ ሐሰተኛ account ደግሞ በሳምንቱ ቢል ጥሩ ነው። ይህንን በሬዲዮ ያወራሁት ሰዎች አስገድደውኝ ነው። እንግዲህ በዚህ ደረጃ ሰውን ተከታትለው ሰው ላይ ክፉ ማድረግ የሚፈልጉ የሰው አውሬዎች፣ አረመኔዎች፣ የሰው መተኛት፣ መግባት፣ መውጣት፣ ሰላም መብላት፣ መጠጣት ማይመቻቸው የሚጎረባብጣቸው ሰዎች አሉ። ከአርቲስቷ አናት ላይ ውረዱ፣ ኑ ውረዱ፣ ራሳችሁን ችላችሁ ብሉ፣ በራሳችሁ እንጀራ ተንቀሳቀሳችሁ። አይደብራችሁም እንዴ እናንተ? እንደዚህ አይነት ሰዎች በየቤት፣ በየጓዳ፣ በየጎረቤት፣ በየመስሪያ ቤቱ ካሉ አስወጧቸው። ከነዚህ ጋር አትሂዱ፣ ብቻቸውን ይሂዱ እነሱ። በቃ እንደዚህ አይነት ሰዎች ክፉ ናቸው። አብራችሁን ቆዩ። እንዳልክ ነኝ። ፕሮግራሙ ትዝብት ነው፣ የሚተላለፈው በጄቲቪ ኢትዮጵያ ነው። ትዝብት ነው ፕሮግራሙ። ስለ ትንኮሳ ያወራን የሚገኙ ሰዎች ለምን ይተነኩሳሉ ሰዎችን የሚለው ነገር ብለን አነሳን። ሰዎች ሰዎችን የሚተነኩሱት መንገድ የመጀመሪያው ከፍተኛ የሆነ ራስ ወዳድ ስሜት፣ ለራሳቸው ትልቅ ግምት በመስጠት ራሳቸውን በጣም ስለወደዱ ሰዎች ሰዎችን ይተነኩሳሉ። ሁለተኛው የመተንኮሻ ምክንያት ሰዎች ተንኳሽ የሚሆኑት አሊያም ደግሞ ሰዎችን ነገር የሚፈልጉት በጤናማ መንገድ ማግኘት ማይችሉትን ነገር ሲያውቁ፣ ያንን ጉዳይ ጤናማ በሆነ መንገድ ማግኘት እንደማይችሉ ሲያውቁ በትንኮሳ በተለያየ በነገር ፍለጋ ማግኘት ይፈልጋሉ። በጤናማ መንገድ ስልጣን ካላገኘ ቶ በቃ አጨቅጭቀን አታስፈጅኛን፣ እሺ ቶ በጤናማ መንገድ ቀጥታ በሆነ መንገድ ስልጣን እንደማያገኙ የሚያውቁ አንዳንድ አውሬ የሆኑ ሰዎች አሉ። በጤናማ መንገድ ስልጣን እንደማያገኙ ሲያውቁ ሌላ አማራጮችን ይጠቀማሉ። ትንኮሳ፣ ነገር ፍለጋ፣ ተንኮል የሆኑ ነገሮችን ማለት ነው። ሰዎች ላይ ተንኮል ማድረግ የሚፈልጉ፣ የሰዎች ስኬት የማይመቻቸው፣ የሰዎች የሆነ ቦታ መድረስ የሚጎረብጣቸው የሰው አውሬዎች አሉ። በየቦታው፣ በየመስሪያ ቤቱ፣ በየመንገዱ፣ በየታክሲ ውስጥ፣ በየሆስፒታሉ፣ በየሆቴሉ የሌሉበት የለም። ትንኮሳ የትና መች ሊፈጸም ይችላል የሚለውን ነገር ወደ በኋላ እናነሳለን። ግን አንድ የሚገርም ቪዲዮ ላሳያችሁ። ሴቷ ወንዱን ልጅ ተነኮሰችው በጥፊ አደባባይ ላይ፣ መሀል አደባባይ ላይ፣ መሀል መሀል አዲስ አበባ ላይ ማለት ነው። ህፃናት ናቸው፣ ገና የ high school ተማሪ ይመስሉኛል። ትናንትና ምን ለመሆኑ የሰደብከኝ በሚል ድርግም አድርጋ በጥፊ መታው። እኚህ ልጆች ወላጅ ካላቸውም ጥሩ ነው። ወላጆች ይህን ቪዲዮ ካያችሁ ልጆቻችሁን ያዙ። ግን ትንሽ ስለገረመኝ ነው። ይሄ አደባባይ ላይ የተደረገ ድብድብ ስለሆነ ነው። ትዝብት ነው ፕሮግራሙ። እኔ ታዛቢ አይደለም፣ ያገኘሁትን ቪዲዮ ትክክል አይደለም ብል ለእናንተ ነግራችኋለሁ። ይህን ቪዲዮ እዩልኝ። ወላጆች፣ ህፃናት፣ ተማሪዎች መንገድ ላይ አትመታቱ። እሺ፣ እሱ ቢያስቀይምሽ እንኳን ትምህርት ቤት መምህራን አሉ። እዛ ትምህርት ቤት ታረቂ፣ ከመምህራን ጋር ክሰሹ በህጋዊ መንገድ እንጂ ዝም ብሎ አደባባይ ላይ ማነው ትላንት ልጥፍ ይደረጋል። እንደዚህ አይነት ቪዲዮ እዩልኝ እስቲ። መጣሁ።
ተመልካቾቻችን እንግዲህ ቪዲዮ ነው ታሽቷል። አደባባይ ላይ በጥፊ መጥተዋለች። ወንበር እንዴት አመጣ አትሉኝም? ትንኮሳ ሌላው የሚመነጭበት ምክንያት ሰዎች ፍጹም የበላይ መሆናቸው ከበላይነት ስሜት የመነጨ ሰዎች ትንኮሳ ይፈጽማሉ። የበላይነት ስሜት ማለት ምን መሰላችሁ? የበላይነት ስሜት ማለት ይሄ ነው። ይሄ የበላይነት ስሜት ይባላል። ሰዎች በበላይነት ስሜት የተነሳ ትንኮሳ ይፈጽማሉ። ሰዎች በበታችነት ስሜት የተነሳም ትንኮሳ ይፈጽማሉ። ይሄ ነው ሌላኛው የበታችነት ስሜት። ሰዎች ከዚህ ስሜት የተነሳ ትንኮሳ ይፈጽማሉ። የበላይነትና የበታችነት ከተሰማ ለምን ዛፍ ላይ አትወጣም? ትዝብት ከእንዳልከን በጄቲቪ ኢትዮጵያ ፕሮግራማችን ነው የተከታተላችሁ የምትገኙ ተመልካቾቻችን፣ ስለ ትንኮሳ ያወራን የሚገኝ ትንኮሳ ለምን እንዴት ከየት ይመነጫል የሚለው ነገር ነው። መጣው። ተመልካቾቻችን እንግዲህ ትንኮሳ የሚመነጭበት ምክንያት የነገርናችሁ የሚገኙ ቅድም እንዳልኳቸው የበላይነት ስሜት ነው። በጣም ራሳቸውን ከፍ የሚያደርጉ ሰዎች እኔ እኮ ነኝ ሁሉ ነገር ማግኘት የሚችሉ ይመስላቸዋል። የበታችነት ስሜት የሚሰማቸው ደግሞ የበታችነት ስሜት አለብኝ በሚል ምክንያት ገና ለገና ሰዎች ይናገሩኛል፣ ገና ለገና እኔ ይህን ስራ ስለምሰራ ሰዎች ይንቁኛል፣ ገና ለገና የእኔ ስራ ይሄ ስለሆነ ሰዎች እንዲያደርጉኛል ብለው አስበው ለራሳቸው የተሳሳተ ዝቅ ያለ ግምት በመስጠት ብቻ ራሳቸው ላይ ሌላ እንትን ፈጥረው ጾታዊ ትንኮሳና ሌሎች ትንኮሳዎችን ሰዎች ላይ ነገር መፈለግ ነውና ገና ስታናጉራቸው የሚነጫነጩ አንዳንድ የስራ ክፍል እንዲህ እንደው መርጣችሁ ለይታችሁ የምታውቋቸው የስራ ክፍሎች የሉ። ይሄ ሰራተኛ እንደዚህ አይነት ባህሪ ያለው የምትሉት አንዳንድ ተመሳሳይ ባህሪ ያላቸው ሰራተኞች አሉ። ተመሳሳይ ባህሪ በተመሳሳይ ስራ ላይ የሚገኙ አሉ። በቃ ገና እንዲህ ስታናግራቸው ፊታቸው በመጨማደድ በቁጣ የሚጀምሩ ሰዎች አሉ። እነዚህ የበታችነት ስሜት ራሳቸውን በጣም ስለሚሰማቸው ነው። እናንተ የበታች አይደላችሁ። እናንተን ማን ነው የበታች ነው ያላችሁ? እኛ ሳንላችሁ እንዴት እናንተ ራሳችሁን የበታች የምታደርጉ? እኛስ እናንተን የበታች የማለት ስሜት አለን ወይ? እንደዛ የማለት መብቱስ ማሰጠን ሰዎች እኩል አይደሉም ናቸው የሚለው ነገር ወደ በኋላ በሌላ ጉዳይ እናነሳለን። ተመልካቾቻችን ስለ ትንኮሳ ያወራን እንግዲህ ሌላው ትንኮሳ የሚመነጨው የመጀመሪያው ቋንቋ ነው። ቋንቋ ምን መሰላችሁ? እኔ እኮ ነኝ። በጣም እቺ ቋንቋ እኔ እንደው ስለዚህ ቋንቋ እንዴት ላወራ? እኔ እኮ ነኝ ይልሃል። ኧረ ተው እንደዚህ እንዲህ ከየት አመጣ እንዴ? እኔ እኮ ነኝ። እንዴት ግን ይህንን ሀብት ምናምን ልሰራ እንዴ? እኔ እኮ ነኝ። ራሳችሁን በጣም አካብዳችሁ ከሰማይ እንደወረደ አድርጋችሁ የምታዩ ሰዎች አፈር መሆናችሁን ከዘነጋችሁ አፈር መሆናችሁን ልንገራችሁ። አይ ካላችሁ ራሳችሁን ልክ ከሌላ ፕላኔት እንደመጣ ምግብና ውሃ ሽንት ቤት እንደማይጠቀም ሰው፣ በእግሩ እንደማይሄድ፣ እንደማያልበው፣ እንደማይጠባውና ሰውነቱ እንደማይቆሽሽ ሰው አድርጋችሁ የምታስቡ፣ ፍጹም ከሰማይ የወረደ አድርጋችሁ የምታስቡ፣ ባላችሁ ገንዘብ፣ ስልጣን፣ ዘመድ፣ ጉልበት የምትመኩ ሰዎች በጣም ኢምንት እንደሆናችሁ ልነግራችሁ እፈልጋለሁ። ኢምንት፣ ምንም እንዳልሆናችሁ ማለት ነው። ምንም በቃ ይሄ ራሳችሁን በጣም አካብዳችሁ እኔ እኮ እንትን ነኝ፣ እኔ በዚህ በስሜ እንትን አለ ብላችሁ የምታስቡ፣ ሰው ሁሉ ጉንዳንና ሰው ሁሉ ቁጫጭ የሚመስላችሁ ሰዎች በጣም ባዶ እንደሆናችሁ ላሳውቃችሁ እፈልጋለሁ። ይቅርታ፣ ትዝብት ከእንዳልከ በዚህኛው ቴሌቪዥን ጣቢያ። ራሳችሁን በጣም ከሰው የበላይ አድርጋችሁ፣ ብሔራችሁን ከፍ አድርጋችሁ፣ ስልጣናችሁን ከፍ አድርጋችሁ፣ እናንተ የተለየ ብሔር፣ የሌላው ደም እንትን ይሄ የበቆሎ አገዳ፣ የእናንተ ዘር ፌሮ፣ የሌላው ደም ውሃ፣ የእናንተ ወርቅ አድርጋችሁ የምታስቡ ሰዎች ባዶና ኢምንት እንደሆናችሁ ላስረዳችሁ እፈልጋለሁ። አይ ካላችሁ ከእናንተ ጋር አልሄድም፣ ሂዱ ብቻችሁ። እኔ ከእናንተ ጋር አልሄድም፣ በቃ አልሄድም፣ ሂዱ፣ ሂዱ ብቻችሁ። አይ እኔ ልክ ነኝ፣ የእኔ ስራ ከሌላው ስራ ይሻላል፣ የእኔ ዘር በጣም ከፍ ያለ ነው፣ እኔ የምበላው ደሞዝ ከፍ ይላል፣ ስለዚህ አንቺ ሚስቴ አይደለሽም፣ እንደ ባሪያ ነው ምገዛሽ ብትሉ ባሎቻችሁ ሚስቶቻችሁ ላይ የምትሰለጥኑ ባሎች ካላችሁ ባዶ ሲኒዎች እንደሆናችሁ ልነግራችሁ እፈልጋለሁ። አይ እኔ ልክ ነኝ፣ እኔ ተሳስቼ አላቅም፣ እኔ ፍጹም ነኝ፣ በተለያየ ስብሰባ ላይ እኔም ብቻ ስሙ፣ እኔ ቃል ለምድር ለሰማይ፣ የእኔ ቃል ፍጹም ነው፣ እንዴት እኔን አትቀበሉም? እንዴት በእኔ ጭንቅላት አታስቡም? እኔ የደገፍኩትን ደግፉ፣ እኔ ውጡ ካልክ ውጡ፣ እኔ ግቡ ካልክ ግቡ ብላችሁ የምታስቡ ሰዎች፣ እኔ የሰዎችን መውጫ መግቢያ አውቃለሁ ብላችሁ የምታስቡ ሰዎች፣ ራሳችሁን እንደ ትልቅ በቃ እንደ ተአምር አድርጋችሁ የምትቆጥሩ ሰዎች ባዶ እንደሆናችሁ ልነግራችሁ እፈልጋለሁ። ባዶ፣ እኛ ከሌለን ባዶ የምትሉ ሰዎች ራሱ እኛ ከሌለን ባዶ ልክ ነው። አብራችሁን ቆዩ። እንዳልክ ነው ፕሮግራም ትዝብት ነው የሚተላለፈው በጄቲቪ ኢትዮጵያ ነው። አንድ ቪዲዮ ለምን አላሳያችሁም? ይህን ቪዲዮ እዩልኝ። ይሄ እናት ልጁን፣ ልጅ እናትን ተነኮሰ፣ ነገር ፈለጋት። በቃ እናትዮ ነገር ፈለገ። እንዴት ፈለገ? ቀስ በሉ እስቲ እንዴት ፈለገ የሚለውን እንከታተላለን። መጣው። ተመልካቾቻችን እንግዲህ ትንኮሳ የት ይፈጸማል የሚለው ነገር ለምን አልነግራችሁም? ትንኮሳ የትም ሊፈጸም ይችላል። የትም በማንም፣ ትንኮሳ በማንም የትም ሊፈጸም ይችላል። በቃ ሁሉም ቦታ ላይ ትንኮሳ አለ። ሁሉም ቦታ ላይ ትንኮሳ፣ ነገር ፍለጋም፣ ጾታዊ ትንኮሳ ማለት ስለ ጾታ እናነሳለን። ማን ማንን ሊተነኩስ ይችላል የሚለው ነገር ለምን አልነግራችሁም? የመጀመሪያ መንግስት ህዝብን ሊተነኩስ ይችላል፣ መብራት እያጠፋ። መንግስት ህዝብን ሊተነኩስ ይችላል፣ ውሃ እያጠፋ። መንግስት ህዝብን ሊተነኩስ ይችላል፣ ገነባለሁ ያለውን ድልድይ በአግባቡ ካልገነባ። መንግስት ህዝብን ሊተነኩስ ይችላል፣ ገነባለሁ ያለ ትምህርት ቤቱን በአግባቡ ካልገነባ። መንግስት ህዝብን ሊተነኩስ ይችላል፣ የህግ በላይነትን ካላስከበረ። መንግስት ህዝብን ሊተነኩስ ነገር ሊፈልግ ይችላል። ህዝቡ በሰላም ወጥቶ እንዳይገባ የሚያደርጉ ሰዎችን ጆሮአቸውን ካልቆነጠጠ መንግስት የተነኮሰ ነው ማለት ነው። የህግ በላይነትን ካላስከበረ መንግስት የተነኮሰ ነው። ህግ ሁሌም የበላይ ነው። ህግ ሁሌም የበላይ ነው። በቃ ሁሌም የበላይ ነው። የበላይ ብሔሩ ይመስለዋል አንዳንድ ሰው።
የበላይ የእሱ ጽሁፍ ላይ እሱ ፌስቡክ ላይ ያላቸው ተከታይ ሰዎች ብዛት እሱ የበላይ የሚያደርገው ይመስላል። አይደለም። የበላይ ህግ ነው። አንተ ምንም አይደለም። ሁሉም ከህግ በታች ነው። ሁሉም በህግ አግባብ ይዳኛል፣ በህግ አግባብ ይወጣል፣ በህግ አግባብ ይመጣል። በቃ ህግ የሁላችን ማሰሪያ አንቀጽ ፍጻሜ ነው። ስለዚህ መንግስት ህዝብን ሊተነኩስ ይችላል። ህዝብ መንግስትን ሊተነኩስ ይችላል። አንዳ ጭር ሲል አልወድም አሉ ደግሞ እነ ጭር ሲል አልወድም ማለት ነው። ደም በቃ ደስ የማይላቸው፣ ደስ የማይላቸው፣ በቃ በሰላም ወጥተን ስንገባ የማይመቻቸው እነ ጭር ሲል አልወዱም አሉ። እነዚህ ሰዎች መንግስትን ይተነኩሳሉ። አክቲቪስቶች ህዝቡን ይተነኩሳሉ። እኛ እናንተን መች ተንኩሰና እናንተ ስተነኩሱ ኖራችሁ እንጂ ዘላለም አለማችሁ። አክቲቪስት ህዝብን ሊተነኩስ ይችላል። ህዝብ አርፎ ከተኛም የሆነ የጸብ ርዕስ መፍጠር ይፈልጋሉ። እንደዚህ አይነት ሰዎች አሉ። ጭር ሲል አልወድም የሚሉ የሉም በየቤታቸው? ጭር ሲል የማይወዱ ልጆች፣ ጭር ሲል የማይወድ ልጅ የለም። ጭር ሲል የማይወድ ባል ዝም ብሎ በውሃ ቀጠና የሚጣላ፣ ብርጭቆ ላይ እንዴት ውሃ ታደርጊያለሽ ይላል። እና መርዝ ታደርግልህ ምን ትስጥህ? ምንድን ነው የምትሉት? እንደዚህ አይነት ነገር ፈላጊዎች ማለት ነው። የሚስቶቻችሁ ሰላምና መውጣት መግባት ማይመቻችሁ የሚጎረባበጣችሁ ሰዎች አላችሁ። ልጆቻችሁ መምህራን ተማሪዎቻቸውን ሊተነኩሱ ይችላሉ፣ ይተነኩሳሉ፣ እየተነኮሱም ነው። መምህራን ተማሪዎቻቸውን ሊተነኩሱ ይችላሉ፣ እየተነኮሱም ነው። ዩኒቨርሲቲ ላይ ያለውን ትንኮሳ ደግሞ አሁን በዘመናዊ መልክ የመጣ ትንኮሳ አለ። ከዚህ ቀደም ደጋግሜ ብያለሁ። ዩኒቨርሲቲዎቻችን ላይ ያለው የጾታ ትንኮሳ አሁንም አለ። አሁን እንደውም በሐላል ነው ያለው፣ በቃ በግላጭ። የአሁኑ ትንኮሳ ጾታዊ ትንኮሳ እንዳለውን የብሔር ትንኮሳ አለ። እንዲህ አላ በቃ ዝም ብሎ መጥላት አለ። ዝም አንዳንድ ሰው ዝም ብሎ ይጠላል። ዝም ብሎ ከሜዳ ተነስቶ በቃ አትመቸውም። የጭ ልጅ መጣ ይላል። ዝጋ፣ ምን አጨቃጨቅ? እኔ ጋር ምን ትጨቃጨቃለህ? እኔ እኮ ይገርመኛል። አንዳንድ ሰው ምን ትጨቃጨቃለህ? በቃ ይሄ ልጅ መጣ ካል ይሄ ልጅ ላለማየት ዞር በል። አንዳንድ ሰው እኔ ግርም ነው የሚለኝ። በቃ ዝም ብሎ ይጠላል ከሜዳ ተነስቶ በቃ መጣሽ ደግሞ ምናምን ይላል። ይሄ ኧረ ተው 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 ተው። ይሄ ጤናማ አስተሳሰብ፣ ይሄ ሕክምና ያስፈልገዋል። ይሄ ጤናማ አስተሳሰብ፣ ይሄ መደበኛ አስተሳሰብ አለ። ይሄ በሽታ ነው። Ego፣ ego፣ ይሄ ምንድን ነው? በቃ እንዴት እኔ ያንን ነገር ሳልሰራው፣ እንዴት እኔ ሳልሰራው እንዴት መጣ እንደዚህ ከሚል ስሜት የሚመነጭ ክፉ አስተሳሰብ ነው። ሌላው ማን ማን ሊተነኩስ ይችላል ካላችሁ ትልቅ መኪና ያላቸው ሰዎች ትንሽ መኪና ያላቸው ሰዎች ሊተነኩሱ ይችላሉ። መንገድ ላይ በነገር ይነካኳቸዋል፣ ወይ መንገድ ይዘጋሉ፣ ወይ እንደዚህ መብራት ያበራሉ፣ ወይ እጥፍ ብሎ ይገባሉ፣ ወይ ምናምን ያደርጋሉ። አንድ ቪዲዮ ላሳያችሁ እስቲ፣ ገርሞኛል። ስልኮቻችን ከእንቅልፍ ልብ ላይ ሆናችሁ፣ ይህ ቪዲዮ ስለገረመኝ ነው። እንቅልፍ ልብ ላይ ሆናችሁ ስልክ ለማንሳት ጥራችሁ ታውቃላችሁ? እንደዚህ በቃ ስልክ ተደውሎ እንደዚህ ምናምን ብላችሁ የት ይወስዳችኋል ይሄ አስተሳሰባችን የሚለውን ነገር ወይንም ይሄ ስልክ ለማንሳት ያለን ጉጉት የት ይወስደናል የሚለውን እዩልኝ። ቪዲዮ መጣው። ተመልካቾቻችን እንግዲህ ማን ማንን ሊተነኩሳል የሚለው ነገር የታዘብንም፣ ሌላው ማን ማንን ሊተነኩስ ይችላል? የጓደኛውን ሚስት ጓደኛው፣ የገዛ ጓደኛው ይተነኩሳል። እንደዚህ አይነት ሰዎች አሉ። ና ና ና ና ና፣ የጓደኛ ሚስት ና ና እዚህ፣ አንተ የጓደኛ ሚስት ትተነኩሳለህ አይደብርም? ሂድ ከዚህ ሂድ ሂድ፣ በቃ ሄዷል። እና የጓደኛ ሚስት የምትተነኩሱ፣ እኔ እኮ ይገርመኝ የጓደኛችሁን ሚስት፣ ይሄ እንኳን መደበኛ ትንኮሳ ሆኗል። ይሄ አሁን ምንም ማለት አይደለም። እህት ወንድምን ይተነኩሳል፣ አባት ልጅን ይተነኩሳል፣ ልጅ አባትን በነገር ትተነኩሳለች። እንደዚህ በነገር ነው። በጾታዊ ትንኮሳው እንዳለ ሆኖ፣ ጾታዊ ትንኮሳው እንዳለ ሆኖ የጓደኛውን ሚስት በነገር ይተነኩሳል። እኔ ይገርመኛል አንዳንድ ጊዜ በጣም ግርም ነው የሚል። ህዝብ ህዝብን ይተነኩሳል። አሁን ህዝብ ህዝብን እየተነኮሰ ነው። በቃ በጎራ በመፍጠር፣ ቡድን በመፍጠር፣ ክልል በማበጀት፣ ድንበር በመስራት በቃ ይተነኳኮሳሉ ይተነኳኮሳሉ። አንዳንድ ሰዎች ማለት ነው፣ ግለሰቦች፣ ከመሀል ላይ የሚወጡ ግለሰቦች ህዝቡን እኔ አቅልሃለሁ የሚሉ፣ የምትበላውን መጠጥ እኔ መርጥ፣ የምትበላውን ምግብ እኔ እመርጥልሃለሁ የሚሉ፣ ለአንተ ብሔር የሚስማማ ኮንዶም ይሄ ነው ብሎ የሚመርጥ ሰው መጣ እኮ አሁን። ለአንተ ብሔር የሚስማማ ወጥ ይሄኛውን ወጥ ብላ፣ ለአንተ ብሔር የሚሆነው ወጥ ይሄ ነው ብሎ ይመርጥልሃል። እንጀራ ይመርጥልሃል። ጤፍ ይመርጥልሃል። ያንተ ጤፍ ይሄ ነው ይላል። ያንተ ስንዴ ይሄ ነው ይላል። አንተ ይሄን ልበስ ይላል። አንተ ይሄንን አርግ ይላል። ኧረ ባካችሁ ባካችሁ ባካችሁ፣ ኧረ ኧረ እናንተ እንደውም በምንም አለ ምንም ስነ ስርዓት ያዙ። በቃ አሁንማ መረረኝ። ስለምን ስለምን እንዴ በጣም ነው የመረረኝ። እንደዚህ አይነት የቁንጽል የወረደ አስተሳሰብ፣ ሰዎች ከሰዎች ጋር በፍቅር እንዳይኖሩ የሚያደርጉ ጠባብ አስተሳሰብ ያላቸው ሰዎች፣ ጠባብ አይደለም ምንም ኢምንት ምንድን ነው ኢምንት እንኳን የሆነ ነገር አለው እኮ፣ ምንም አስተሳሰብ የሌላቸው ሰዎች አሉ። እንደዚህ አይነት ሰዎች ጋር ነው እንግዲህ የተጓዝን ያለው። እኔ አልሄድም፣ ሂዱ እነሱ ከእናንተ ጋር። እኔ አልሄድም፣ ሂዱ ከነሱ ጋር። እኔ አልሄድም ከነሱ ጋር። እኔ ከእንደዚህ አይነት ሰዎች ጋር የትም አለ ቡናም ብጠሩ እቁብ እድርም ለቅሶ ምንም እኔ አልሄድም። እንደዚህ አይነት አስተሳሰብ ያላቸው ሰዎች አሉ። ጎረቤት ላይ ሰላም መሆን የማይመቻቸው፣ የሚጎረባበጣቸው ሰዎች፣ ነገር የሚፈልጉ፣ ጎረቤት አንድ step ግንብ ሲቀጥል ግንብ የሚቀጥሉ፣ ጎረቤት ዳንቴል ሲገዛ እኩል ጠብቆ ዳንቴል፣ ይሄ ነገር ፍለጋ እኮ ነው። ምንድን ነው ራሳችሁን ችላችሁ አገዙም እንዴ? ይሄ ነገር ትንኮሳ ይባላል። ይሄ ጎረቤታዊ ትንኮሳ ይባላል። መንግስታዊ ትንኮሳ፣ ጎረቤታዊ ትንኮሳ፣ ጾታዊ ትንኮሳ፣ መንገድ ላይ ትንኮሳ፣ ለከፋ፣ ሴት ልጅ ወጥታ መግባት አትችል፣ ብቻዋን ሴት ልጅ ገብታ ተዝናንታ ጠጥታ መውጣት አትችልም። በቃ በጣም የሚያስታዝቡ ነገሮች አሉ እኮ። አሁን እኮ እኛም ማንሳት ያለብን ነገር የጾታዊ ትንኮሳ በዘመናዊ መልክ መልኩን ቀይሮ መጣ። ማን የት ሊተነኮስ ይችላል የሚለውን ነገር እንንገራችሁ። ማንም የትም ሊተነኮስ ይችላል። ማንም ወንድም ሴትም። ወንዶችም በነገራችን ላይ ይተነኮሳሉ። ትልልቅ ባለሀብት ሴቶች ወንድ ትተነኮሳላችሁ። ገና እንደዚህ እናደርግላለን። ወንድ ይተነኮሳል። ወንድ ኧረ ወንድ እንደው አንድ ወንድ አይደል እንዴ? ወንድ በወንድ ይተነኮሳል። ወንድ ልጅ በወንድ ልጅ የተተነኮሰ ነው። እንግዲህ ይሄ አበስ ገበርኩ ያስብል ይሄ ነው። አበስ ገበርኩ በቃ ና ና የሚያስብለው ነገር ይሄ ነው።
ይሄ በጣም ክፉ ነገር ነው። አብራችሁን ቆዩ። እንዳልክ ነኝ። ፕሮግራም ትዝብት ነው የሚተላለፈው በጄቲቪ ኢትዮጵያ ነው። መጣው። ተመልካቾቻችን እንግዲህ ማን ማንን ሊተነኩስ ይችላል የሚለው ነገር ያን አሰሪ ሰራተኛን ይተነኩሳል። በየቤቱ ያሉ ሰራተኞች የምተነኩሱ ባሎች፣ ይቅርታ፣ ሚስቶቻችሁ ስራ ሲሄዱ ሰራተኞቻችሁን የምተነኩሱ ባሎች፣ በተለይ ሚስት ከወልዳ ከተኛች ለመታረስ እናቷ ቤት ከሄደች የሽግግር መንግስት ይፈጠራል። አንዳንድ ቤቶች ውስጥ ይሄ የሽግግር ትዳር ይባላል። ልክ ሚስት ከአራስ ቤት ተነስታ እስክትመጣ ባል በሰራተኛዋ እያደረገ ይጠብቃል። እንስሳዊ ተግባሩን ይፈጽማል። አውሬያዊ ተግባሩን ያንን የተረገመ ቆሻሻ ስራውን 2 ወር ሙሉ እየሰራ ይጠብቃል። እሱ አይገርማችሁ። ሚስት ይህን ጉዳይ ታውቃለች። እያወቀች ሰራተኛዋን ታባራለች። እንግዲህ በጣም የሚገርመው ነገር ማለት ሚስት ይህንን ጉዳይ በሚገባ ታውቃለች። እያወቀች ሰራተኛዋን ታባራለች። ከዛ በኋላ ባል የመድፈር የመተንኮስ ስልጣን ይሰጠውና ሌላ ሰራተኛ ይመጣል። አሁንም ለመውለድ ትሄዳለች። 2 ወር እስክትመጣ ሽግግር ትዳር ይካሄዳል። የሽግግር መንግስት ባለትዳሮች መካከል ማለት በቃ እሷ 2 ወር ከአራስ ቤት ተነስታ እስክትመጣ ባል ከሰራተኛ ጋር አግብቷት ይኖራል። ይሄ ያስተዛዝበናል። ይሄ እንግዲህ ለባሎቻችሁ የትንኮሳ አንተ ነህ አትሉም፣ ሰራተኛዋን ነው የምተነኩሷት። ሰራተኛዋን ልክ አይደለችም ብላችሁ የምታወሩት ባሎቻችሁን አትናገሩም። ይሄ ማለት ፍቃድ እየሰጣችሁ ነው ለእናንተ ባል ማለት ነው። መተንኮስ መብት ነው። አንተ ትችላለህ፣ እኔ ሰራተኛ እቀይርላለሁ ማለት ነው። በጣም የሚያስተዛዝቡ ነገሮችን ያወራን የሚገኙ ተመልካቾቻችን እስከ እንዳልከ በጄቲቪ ኢትዮጵያ ነው መጣው። ተመልካቾቻችን እንግዲህ ትምህርቱን የተከታተላችሁ የምትገኝ ስለ ትንኮሳ ያወራን የሚገኘው ማን ማንን ሊተነኩስ ይችላል የሚለው ነገር አንስተናል። ማን ሲተነኩስ ምን አይነት ባህሪ ያሳያል ነው። አሁን ታዋቂ ሰዎች፣ ባለስልጣናት፣ ባለሀብቶች ሲተነኩስ የሚያሳዩ ባህሪ እነግራችኋለሁ። የታዋቂ ሰዎችን ልንገራችሁ። ከዛ በፊት ግን አንድ ቪዲዮ ላይ ያሳያችሁ። ሰዎች በአዋፋት በዱር እንስሳት ይተነኮሳሉ። አሊያም ደግሞ እዛ ጋር የሚያደርጉትን ሩጫ በጣም ዘና ስላደረገኝ ቪዲዮዎቹ ዘና የሚያደርጉ ናቸው። ከዩቲዩብ የተገኙ ቪዲዮዎች ናቸው። እነዚህ ቪዲዮዎች ዘና ያደርጋሉ። ለተወሰኑ ደቂቃዎች ዘና በሉልኝ፣ ብቻዬን አላደርቃችሁ። ስመለስ ግን ታዋቂ ሰዎች ሲተነኩሱ ምን አይነት ሊተነኩስሽ መሆኑን ይኸውልሽ፣ ሊተነኩስሽ መሆኑን የምታውቂበትን መንገድ እነግርሻለሁ። በቃ ይሄ ሊተነኩስሽ አስቦ ነው። እንደዚህ አይነት ነገሮችን ካረገ ሊተነኩስሽ ነው። የኔ ፊልም ለመስራት ከሄድሽ፣ ሙዚቃ ልትሰሪ ከሄድሽ፣ እንደዚህ አይነት ነገሮችን አንቺ ላይ ካደረገ ሊተነኩስሽ ስለሆነ ዞር በይ፣ ከእሱ ጋር እንዳትሄጂ። እኔ ከእናንተ ጋር አልሄድም፣ እንደውም ሂዱ እናንተ። በቃ ቪዲዮ ነው የመጣው። ተመልካቾቻችን እንግዲህ ታዋቂ ሰዎች ሊተነኩሱሽ መሆኑን የምታውቂበትን መንገድ ልንገርሽ። የመጀመሪያው ፊልም ሊያሰሩሽ ከሆነ ለምሳሌ ፊልም እናሰራሻለን ብሎ ይጠራሉ። ፊልም እናሰራሻለን ብሎ መጥራታቸው አንድ ነገር ነው። ግን ፊልም እናሰራለን ብሎ ሲቀጥሩሽ ከምሽቱ 2 ሰዓት ላይ የምን የስራ ቀጠሮ ነው? ይችን ንገሩኝ እስቲ። 2 ሰዓት ላይ የምትቀጥሩ የፊልም ፕሮዲውሰር ዳይሬክተሮች ቆንጅዬ ሴትን እሺ መቅጠሩ እስቲ እንደውም ለስራ አስቦ ነው፣ ሁሉም ለመጥፎ ነገር አያስብ ብለን እናስብ እስቲ እንደው በቀና አመለካከት ይህንም እንለፈው። ይህ classic የሆነ ቦታ ላይ ወይን ታዞ ውስኪ ወርዶ ነው ስለ ስራ የምናወራው። ሊተነኩስሽ ነው። ተነሽ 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 ተነሽ፣ ሂጂ ሂጂ ሂጂ፣ ነይ ነይ ነይ፣ ሊተነኩስሽ ነው። ከእናንተ ጋር አልሄድም። እኔ እንደውም ሂዱ እናንተ። በቃ የዛሬ የፕሮግራሜ ሎጎ ነው። ከእናንተ ጋር አልሄድም፣ ሂዱ እናንተ። ማታ ከቀጠረሽ ማታ እናውራ ካለ ችግር አለበት። በቃ ሊተነኩስሽ ነው። በእርግጠኝነት ሊተነኩስሽ ነው። ሌላው ሊተነኩስሽ መሆኑን የምታውቂው ይገርምሻል፣ አንቺን ልክ እንዳየው character ዋ መጣችልኝ። በቃ የምፈልጋት አይነት እንትን አንቺ ነሽ። በጣም ስፈልግ ነበር። ስጽፍ ራሱ የሳልኳት ሴት አንቺ ነሽ እና እንዳየሁሽ ነው የደነገጥኩት ብለው ወደ ፊልም ኢንዱስትሪ ያስገቡታል። እኔ እሱ አይገርመኝም። በዚህ ሁኔታ ውስጥ ተተንኩሰው ጾታዊ ትንኮሳውን አልፈው በብቃት ሳይሆን ሰዎች እንደዚህ ባለ መልኩ ሰዎችን character ፊልም actor ካደረጉ በኋላ interview ላይ ይመጡላል actor ኦቻችን፣ በተለይ ሴት actor ኦቻችን እኔን ፕሮዲሰር ያየኝ መንገድ ላይ ነው፣ ካፌ ውስጥ ቀጠረኝና ምናምን ብሎ በድፍረት ይነግራሉ። ይሄ እኮ ግልጽ ነው። ተንኩሶሽ ነው ፊልም ውስጥ ያስገባሽ። ምንድን ነው ይሄ? ተንኩሶሽ ነው። ይሄ እኮ ጤናማ የፊልም መረጣ መንገድ አይደለም። በዚሁ ልክ ግን ይቅርታ አድርጉልኝና በዚሁ ልክ ሙያቸውን አክብረው በባዶ ሆድ ለሙያቸው በባዶ እግር የሚለፉ አሉ። በዚሁ ልክ ደግሞ ተልካሾች አሉ። ተልካሻ በጣም የወረደ ልክስክስ ስራ የሚሰሩ ማለት ነው። እናንተ ጋር እኔ አልሄድም፣ ሂዱ ሂዱ፣ እኔ ከእናንተ ጋር አልሄድም፣ እኔ አልሄድም፣ እኔ አልሄድም፣ ቶ እምቢ አልፈልግም። እኔ ሂዱና እምቢ፣ እኔ አልሄድም ከእናንተ ጋር። እንደዚህ አይነት አስተሳሰብ ያላቸው ሰዎች አሉ። ሊተነኩስሽ መሆኑ ልንገርሽ፣ ትንኮሳ ፈልጎ መሆኑ የምታውቋቸው አንዳንድ የፊልም ፕሮዲውሰሮች፣ ዳይሬክተሮች እንግዲህ ድንገት ልታገኝ ትችላለህ character ን፣ እሱ ችግር የለውም። ድንገት ልታገኝ ትችላለህ። በእርግጥ አለማምዳት actor ልታደርጋት ትችላለህ። እሱ ግልጽ ነው፣ ሀቂቃው እንዳለ ሆኖ በእውነት መልኩ እንዳለ ሆኖ ግን ሴቶች የሚበዙበት ቦታ ይሄዳሉ። አንዳንድ ጊዜ በቃ በጣም ሴቶች ብዙ የሚሆኑበት ቦታ ሄዱና ያችን ሴት ያዩትን ሴት ምናምን ነገር ጅንጀና በቃ ለከፋ ይጀምራሉ። አንድ ቪዲዮ ላሳያችሁ እስቲ፣ በጣም የሚገርም ቪዲዮ ላሳያችሁ። ነገር ፍለጋ ሰርግ ይባላል። ይሄ ነገር ፈላጊ ሰርግ ይባላል። በተለይ የመንገድ ስራ ድርጅቶችን ነገር ለመፈለግ የተደረገ ሰርግ ነው። ሰዎች በምን መኪና ተሰረጉ፣ አጃቢዎች ውስጥ በምን መኪና አጀቧቸው የሚለውን ነገር፣ ሙሽሮች የሄዱበት መኪና ግን ገርሞኛል። መጣው። ተመልካቾቻችን እንግዲህ ሌላው ባለሀብት ሰዎች ሰውን እየጀነጀኑ አሊያም ደግሞ ሀብትና ምናምን ያላቸው ሰዎች በጅንጀና ላይ አሊያም ደግሞ ሊተነኩሱሽ መሆኑን ማቆ ልክ እንዳዩሽ ማለት ነው።
አንቺን የመሰለች ሴት ይህን የመሰለ ውበት በየሜዳው ረግፎ ሳይ በጣም ይገርመኛል ይላል። ይሄን ኮርኩም ይሁን አንድ ኮርኩማቸው ውስጥ እንደዚህ አይነት ሰዎች። ሌላውን በቃ እያናገሩሽ ምናምን ለራስሽ ለስራ ጉዳይ ሄደሽ፣ ለራስሽ ለስራ ጉዳይ አረም ለራስሽ ለስራ ጉዳይ ሄደህ መንጃ ፈቃድ አለሽ ብሎ ይጠይቅሻል። መንጃ ፈቃድ የመጀመሪያ ጥያቄያቸው ነው። ሌላው ምንድን ነው የሚያደርጉት መሰላችሁ? ሌላው ምንድን ነው የሚያደርጉት መሰላችሁ? አሁንም እዛ መስሪያ ቤት በዚህ ደሞዝ ነው የምትሰሪው፣ እኔ እጥፉን ልክፈልሽ፣ ነይ እኔ ጋ። ይሄ ሊተነኮስሽ ነው። መኪና ይሰጥሻል፣ ችግር የለውም። እኔ አንዳንድ ሴቶች መኪና ሰጣችሁ መኪና ላይ ያለው process አታውቁም እንዴ? ይሸወዳሉ አንዳንድ ሴቶች። በቃ መኪና ሰጥቷት ምናምን ነገር ሌላ ስትመጣ ችኛዋን እጥፍ ያደርግና መኪናዋን ውርድ አድርጎ መኪናዋን ያስቀብላት። ምክንያቱም መኪና ስትወስዱ ሊብሬ አታውቁም እናንተ፣ ቁልፉ ነው ትዝ የሚላችሁ። ሊብሬ እንኳን ውሰዱ ስትወስዱ ብቻ ትንኮሳ አሉ። እንደዚህ አይነት ትንኮሳዎች በየቦታው፣ ትንኮሳ በየቦታው አለ። ትንኮሳ በየቦታው አለ። መስሪያ ቤት አለ፣ ታክሲ ውስጥ አለ። ታክሲ ውስጥ ያለው ትንኮሳማ ድረቅ ያለ ትንኮሳ በቃ። በተለይ ወጣቶቹ ህፃናት የሚጀነጅኑት፣ የ high school ተማሪዎች ምናምን የሚጀነጅኑት ጅንጀና አለ። የ high school ተማሪዎች የሚጀነጅኑት በቃ ሶስት አራት ጃምቧቸውን ይጠጡና ታክሲ ውስጥ አያስቀምጡም እኮ፣ በቃ አላስ አላስ ይሆኑብሃል። በቃ አላስ እሙ ምናምን ይላል። እስቲ መጀመሪያ ብላ፣ ምግብ እንብላ። እስቲ ምግብ ብሉ፣ እስቲ ምግብ እንብላ። እኛ እኮ አሁን እኮ ምግብ ነው የሚያስፈልገን። እኛ እኮ የሚያጨቃጭቀን ነገር፣ እኔ በጣም በግልጽ አማርኛ መንገድ የምፈልገው ነገር አለ። እኛ አሁን ምግብ ነው የሚያስፈልገን፣ ፖለቲካ ነው የሚያስፈልገን? እስቲ ይህችን ንገሩን። ኢኮኖሚያችን በጣም መጥፎ ውድቅት ውስጥ ነው ያለው የኢትዮጵያ ኢኮኖሚ። Catalyst ኦቻችን የብሔር ፖለቲከኞች ባዕድ አምልኮ ነው። በነገራችን ላይ የዘር ፖለቲካ፣ ይቅርታ፣ ይሄ የብሔር ፖለቲካ ባዕድ አምልኮ ነው። ባዕድ አምልኮ የሆነውን የብሔር ፖለቲካ፣ የዘር ፖለቲካ የያዛችሁ ሰዎች እስቲ ኢኮኖሚያችሁን check አድርጉት። እስቲ የማይበላውን ህዝብ እዩት። እስቲ በእናታችሁ ዝም ብላችሁ ጫፍ ይዛችሁ ከምትሮጡ ማለት ነው። ሰው እየተራበ፣ አሁን እኛ የሚያስፈልገን ምግብ ነው። እኔ ያንተ የፖለቲካ ዲስኩር ለእኔ እንጀራ አይሆንም። ይቅርታ አቁምልኝ፣ አልፈልግም፣ አልፈልግም። እኔ ምግብ ነው። እኔ ከእናንተ ጋር አልሄድም። ሂዱ። እኔ ከእናንተ ጋር የትም አልሄድም። በቃ አሁን የሚያስፈልገን ምንድን ነው? የእናንተ ጠመንጃ ነው? የእናንተ ዱላ ነው የሚያስፈልገን? የእናንተ አመፅ ነው የሚያስፈልገን? ምንድን ነው የሚያስፈልገን? እስቲ ይሄን እወቁት መጀመሪያ። በየቦታው ዱላና ጠመንጃ፣ ሁሉም ጠመንጃና ዱላ ያዥ ሆኗል። ሁሉም እያጠፋ ነው የሚገኘው። ሁሉም ማን እገሌ ብለህ ምንም መወሰን የለም። ሁሉም እያጠፋ ነው የሚገኘው። ሁሉም ጠመንጃ፣ ሁሉም ዱላ፣ ሁሉም ገጀራ እያዘ እየወጣ ነው። አሁን የሚያስፈልገን የእናንተ ገጀራ፣ የእናንተ ዱላ፣ የእናንተ ነፍጥ ሽጉጥ አይደለም። እኛ የሚያስፈልገን ማለት ምግብ ነው። እኔ አሁን የምግብ ዋስትናዬን አረጋግጡልኝ መጀመሪያ። እስቲ እንብላ። አያሳዝኗችሁም? እንደ ሜዳ ላይ የወደቀ ስንት ህዝብ ባለበት ሀገር ላይ ጥጋብ የወለደው ፖለቲካ በጥጋበኞች ሲመራ አያሳዝኗችሁም? እንደ ስንትና ስንት መጦሪያ ያጡ አረጋውያን ወድቀው ሜዳ ላይ ወድቃሉ። ስንት ሺህ ህፃናት ጎዳና ላይ ወድቀው ማስቲክ ይስባሉ። እናንተ ይሄ የባዕድ አምልኮ የሆነን የዘር ፖለቲካችሁን ይዛችሁ ትወጣላችሁ። እባካችሁ፣ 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 የዘር ፖለቲካ የባዕድ አምልኮ ነው። ሁሉም ለብሔሩ፣ ሁሉም ለዘሩ እየሮጠ ነው። ሰው እኩል ነው። በፍቅር በጋራ እንኑር። በፈጠራችሁ በቃ በምታመልኩት በእናት በአባቶቻችሁ ሊያዛችሁ፣ በምትወዱት ነገር ሊያዛችሁ፣ አበጥብጡን፣ እኛ እንብላ። ትዝብት ነው ፕሮግራሙ። እንዳልካቸው ነኝ። የት ልሂድ? እናንተን ከመታዘብ ውጭ ሌላ ምን ስራ አለኝ? አንድ ቪዲዮ ላሳያችሁ እስቲ። ገርሞኝ አለኝ ቪዲዮ፣ በቃ ግርም ነው ያለኝ ቪዲዮ። ቪዲዮ ነው መጣው። ተመልካቾቻችን እንግዲህ ቪዲዮን አይታችሁታል። ዶሮ ጸጉሩን ሲስተካከል። እኔ ሰሞኑን አንድ ነገር አየሁ ፌስቡክ ላይ፣ ማህበራዊ ሚዲያ ላይ። ምን አየሁ መሰላችሁ ተመልካቾቻችን? ሰሞኑን የጉማ award ነበረ። በጣም ደስ የሚል award ነበር። በነገራችን ላይ award ደስ ይላል። የአርቲስቶቻችን አለባበስ ግን በጣም ገርሞ፣ አንድ አውራ ዶሮ አይታል ካሜራማን እንደዚህ ጸጉሯ እንደዚህ ያለ አላያትም? ይሄ አውራ ዶሮ ነው የምትመስለው። ይሄ ገብስማ ዶሮ የሚባለው የለ፣ በቃ ቀለሙን ተቀብታ በቃ ማለት ነው የሚቀራት፣ በቃ ምናምን ማለት ነው የሚቀራት። እና ዶሮ መስላ የመጣች አንድ አርቲስት አይቻለሁ። ማን እንደሆነች ግን አላወኳትም። ፎቶዋን ግን አይቻለሁ። ፎቶን ላሳያችሁ እንዴ? አላሳይም። ሰው ጋር ለማጋጨት እኔ የምታደርጉት ጥረት ምንም አልተመቸኝም። ትዝብት ነው ፕሮግራሙ። እንዳልክ ነኝ። የሚተላለፈው በዚህኛው ቴሌቪዥን ጣቢያ ነው። ማን ማን ሊተነኩስ ይችላል፣ ሲተነኩስ ምን ያደርጋል የሚለው ነገር፣ መምህራን ተማሪን ለመተንኮስ ከፈለጉ ማርካቸውን ይከለክላሉ። ዩኒቨርሲቲ ላይ፣ ዩኒቨርሲቲ በጣም ጾታዊ ትንኮሳ በጣም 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 በዘመናዊ መልክ እንደውም በ HD አለ። ከፈለጋችሁ በዩቲዩብ ይጫንላችሁ። በቃ በ HD format ሁሉ ተቀይሮ በሚገርም መንገድ ማርካቸውን ይቀንሳሉ። ከዛ በኋላ ይጠምዷታል። ዝም ብሎ ከሜዳ ተነስቶ ይጠሏታል። ዝም ብለው። እና አስታውሳለሁ የዛሬ 3 ዓመት 4 ዓመት ገደማ ቀይ ልብስ ለብሰሻል ብሎ ያስወጣትን መምህር መቼም ማለት ነው። ክፍል ውስጥ አብራ የምትማር ልጅ እንዴት ቀይ ልብስ ትለብሻለሽ ውጪ ምናምን አለ። ይሄ እንግዲህ ይሄ በግልጽ ነይ ነው፣ watch me nae nae ማለት watch me nae nae አይነት ነገር ነውና በጣም የሚያስተዛዝቡ ነገሮችን ያወራን የሚገኙ ተመልካቾቻችን ምን እንታዘብላችሁ? የፌስቡክ ገጽ ላይ ትዝ ከእንዳልካ በጀት ኢትዮጵያ ጋር የፌስቡክ ገጻችሁን ሀሳብ አስተያየቶቻችሁን አስቀምጡልን። መታዘብ የምትፈልጉትን ነገር ላኩልን። እስኪ ስለምን ጉዳይ እናወራ፣ ስለምን ጉዳይ እንተዛዘብ፣ ማን ማን ሲተነኩስ ምን አይነት ባህሪ ያሳያል የሚለውን ያወራን የሚገኘው መጣው። ተመልካቾቻችን ማን ማንን ሲተነኩስ ምን አይነት ባህሪ ያሳያል? ዲያስፖራዎቻችን ከውጭ ሀገር ስትመጡ አተነኳኮስ መንገዳችሁን ቀይሩት። በጣም ነው ያስጠላው ይላል ደግሞ oh my God ምናምን ብሎ ይጀምራል። ዝም በል በቃ፣ እንግሊዝኛ አታውቅም፣ ንቀት ነው። ዲያስፖራዎች ሲተነኩስ ከዚህ ቀደም የሆነ ቀልድ ነግሬያቸዋለሁ። አንዱ ዲያስፖራ 2 ወር የሚቆይ፣ 4 ዓመትም 6 ዓመትም የሚቆይ መጣ።
መጣና እንዲህ ማውራት ይጀምራል። ማውራት ጀመረ። ጓደኛው ነው፣ "Oh God፣ በጣም ተቀይራል። በጣም oh my God፣ በጣም ነው ለውጥ ያሳየው። It's amazing, amazing። በቃ ሰውነቱ like በጣም እንትን ብሏል። Oh, what man, what man, man ምናምን አለ። ከዛ ጓደኛው እዚህ አበሻ ነው፣ እንደኔ በእግሩ የሚሄድ ነው ምናምን አለው። እንዴት ነህ ምናምን፣ ሰላም ነው እግዚአብሔር ይመስገን። ኦ ስራ ጀመርክ? አዩ አዩ አዩ፣ አሁንም እዚህ ድንጋይ ላይ ነው የምትቀመጡት? እዚህ በጣም fair አይደለም። አዎ ስራ ጀምሬያለሁ። Oh, it's good, good። የት ነው የምትሰራው? የት ነው የምትሰራው? Where are you work? Where are you work? Where you work ምናምን አለ። ከዛ በኋላ አይ እኔ ቀበሌ ነው የምሰራው። Oh, በግል ከፍተህ ነው አለው። ቀበሌ አሁን በግል ይከፍታል? ምን ነው ሸዋ? ምን ነው ከዚህ አይደል እንደሄዳችሁት? ቀበሌ ያለ አይደል እንደሄዳችሁት? ምንድን ነው የምትጨቀጭቁ? ምንድን ነው ከሌላ ፕላኔት እንደወረደ እኛ ላይ የምትሉት? እና የሚያስተዛዝቡ ነገሮች አሉ። ዲያስፖራው ሌላው ይገርምሻል። This week ነው አዲስ አበባ የገባሁት። This week ነው ሀገር የገባሁት። Somebody ን እፈልጋለሁ ሀገሪቱን የሚያስጎበኘኝ ይላል። ይሄ እንግዲህ ሊተነኩስሽ ነው የኔ እናት። ዞር ሂጂ ሂጂ ሂጂ። ይሄ አንቺ ስጋሽን ፈልጎ ነው። አንድ የገጠመኝ ለምን ነገር ወዳጇ አንድ የሰማሁትን ነገር ልንገራቸው። አንደኛው የፊልም ፕሮዲውሰር ታዋቂ ስሙን መጥራት ማልፈልገው ፊልም እየመረጠ actor አሰራ ፊልም አሰራለሁ የሚል actor መራጭ በሆነ ወቅት ላይ ዩኒቨርሲቲ በር ላይ ይደቀኑ ነበር። አሁንም አሉ። አዲስ አበባ ዩኒቨርሲቲ ምናምን ምናምን ነገር ላይ ኧረ አሉ። ይሄዱና በር ላይ ቁጭ ይላሉ። Character ሯ መጣች ይላል ቁጭ ብሎ። ኧረ ተው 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 ግን ኧረ በጥበብ አምላክ አሁን እናንተን ጥበብ ጠርታ ነው ራሳችሁ ሄዳችሁ ነው እንጂ ጥበብ ጋር ቤምብ እያለች ገፍታችሁ ገብታችሁ በ group ሆናችሁ በሯን ከፍታችሁ ገባችሁ እንጂ በጣም ያስታዝቡ እና በር ላይ ሆነው የሚመርጡት ጉዳይ አለ። አንዷን መረጠና በቃ መወደሽ character ነች ምናምን አለ። ልጅቱ ወደ ፊልም እሰራለሁ አለች። ቀወጠች ቀወጠችው። ከዛ ወር ከምናምን ከእሱ ጋር ማደር ነው፣ መውጣት ነው፣ መግባት ነው፣ በቃ መብላት ነው፣ መጠጣት ነው። ታዩ ፊልም normally ይቀርጻታል። በቃ ቀረጻ ባለበት ቦታ ዝም ብሎ አውጥቶ ብቻዋንም dialogue script ሰጥቷት dialogue ኡን ተለማምዳ ምናምን ቀረጻውን ቀርጿት ምናምን ጓደኞቿን ለፊልሙ ሊመረቅ ነው ኑ ብላ ከዩኒቨርሲቲ ያሉ ጓደኞቿ እንዳለ ግልብጥ አድርጋ ሲኒማ ቤት ይዛ ስትመጣ ልጅቱ ፊልሙ ላይ የለችም። ለካ mood እየያዘባት ነው ሲቀርጽ የነበረው። ዝም ብሎ አንድ ቦታ ላይ ልጅቱን አላስገባም። ልጅቱ በቃ አፍራ ተፋፍራ ዩኒቨርሲቲ ትምህርቷን ትታ ወደ ሀገሯ ሄደች። እንደዚህ አይነት የእንስሳ ተግባር የፈጸማችሁ ሰዎች እኔ ከእናንተ ጋር አልሄድም፣ ሂዱ። እኔ ከእናንተ ጋር አልሄድም፣ አልሄድም። እናንተን ሰው ብዬ ከእናንተ ጋር አልሄድም። ባላችሁ ስልጣን፣ ገንዘብ፣ ዝና፣ ስም ተጠቅማችሁ የቴሌቪዥን ፕሮግራም እናሰራሻለን፣ ሬዲዮ ፕሮግራም እናሰራሻለን፣ ፊልም እናሰራሻለን፣ ሙዚቃ እናሰራሻለን እያላችሁ ኧረ እንኳን ሌላው ቢቀር እንኳን ወንድነትን አትጠቀምም፣ የመጀንጀን አቅምን ምንድን ነው? አይደብርም? ባለ ነገር ተመክተ ነገ የትም ማደርስ ይመስላል፣ ነገ የትም አይደርስ ይመስልሻል። የምትተነኩሱ ሰዎች አለ። እንደዚህ አይነት አስተሳሰብ ያላችሁ ሰዎች አላችሁ። እናንተ ናችሁ እናንተ እየበጠበጣችሁ ያላችሁ። እኔ ከእናንተ ጋር አልሄድም። በቃ እኔ ከእናንተ ጋር አልሄድም። ካሜራማን ትሄዳለህ? አይሄድም። ካሜራማኑም አይሄድም። ጂቲቪም ከእናንተ ጋር አይሄድም። እንደዚህ አይነት አስተሳሰብ ያላችሁ ሰዎች ስነ ስርዓት አድርጉ። መጣሁ። ተመልካቾቻችን እንግዲህ ማን ማን ሊተነኩስሽ መሆኑን የምታውቂው። ሌላው ባለስልጣናት እንግዲህ ባለስልጣን ሲተነኩስ ያው ባለ ደረጃ ደረጃ ይሰጣል፣ ጥቅማ ጥቅም ያስጠብቃል። ባለስልጣን እየተነኮሰ መሆኑን የምታውቁ ዝም ብሎ ይጽፍባል። መጀመሪያ ፈልጎሻል ማለት ነው። በቃ ነገር ይፈልጋል፣ ስብሰባ ላይ ይሰድብሻል ምናምን። ስታጣሩ ትንኮሳ ነው። ይሄ ራሱ ትንኮሳ እኮ ነው። ማመናጨቅም ትንኮሳ ነው። ማመናጨቅ ቢሮ ውስጥ ራሱ ጫና መፍጠር፣ ሰራተኛ ላይ ጫና በመፍጠር ያችን ሰራተኛ በእጃቸው ካስገቡ በኋላ እኔ እኮ እችላለሁ፣ በእኔ ስር ነሽ፣ እኔ በዚህ ደረጃ ነኝ ብሎ ለሰው ሴት ልጅን እንደዚህ የሚያደርጉ የመንግስት መስሪያ ቤት ኃላፊዎች አሉ፣ አሁንም አሉ። ዝም ብላ እኔ አንዳንድ ጊዜ የሚመለከተው አካል ራሱ ችግር አለበት፣ ችግር አለበት። የሆነ ሰዓት ላይ የሆነ ሴት ላይ አሲድ ሲደፋ ይባላል። በቃ አሲድ ተደፋ ተብሎ የሆነ 2 ሳምንት ይወራል፣ ከዛ ይቀራል። ወይ አይኗን ወይ ቀዳቷል ወይ የሆነ ነገር አድርጓታል ተብሎ በቃ ይወራል። ሚዲያውም ቴሌቪዥኑ ምንም ያወራና ከዛ እርስት። አሁንም በየቤቱ እና አባት ልጁን እየደፈረ ነው። አሁንም በየገጠሩ ወንድም እህትን እየደፈረ ነው። በሰራተኛ አሰሪ እየደፈረ ነው። ሚስት ለመውለድ ወር ተኝታ መጣት ምናምን እየደፈረ እያስቸገረ ነው። አሁንም በየቦታው በዘመናዊ መልኩ በፊልም እናሰራሻለን፣ ሙዚቃ እናሰራሻለን፣ ከፍ እናደርግሻለን፣ እገሌ ያጮህልኛል ሙዚቃዬን፣ እኔ ያንቺን ሙዚቃ ከፍ አደርገዋለሁ እያሉ የሬዲዮና የቴሌቪዥን ፕሮግራም አዘጋጆች ትንኮሳ እየፈጸሙ ነው። በገንዘብ፣ በአቅም፣ በኃይል ባላቸው ነገር ተጠቅመው እንደዚህ የሚያደርጉ ሰዎች አሉ። ትንኮሳው አልቆመም ለማለት ነው። ደከመኝ። እኔ ገና ለገና ትተነኮሳላችሁ ቤት ነፍሴ ይውጣ እንዴ። ተመልካቾቻችን የተከታተላችሁትን ይመስል ነበር ትዝብት ከእንዳልካ በዚህኛው ቴሌቪዥን ጣቢያ። ሳምንት በሌላ ርዕሰ ጉዳይ በሌላ ትዝብት እስክንገናኝ ድረስ እስከ ሳምንት በያላችሁበት ሁላችሁም ሰላም ፈታ ዘና በሉልኝ። ኢትዮጵያ ሰላም ትሁን። የብሔር ፖለቲካ ባዕድ አምልኮ ነው። የብሔር ፖለቲካ ባዕድ አምልኮ ነው። የዘር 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 ፖለቲካ ባዕድ አምልኮ ነው። ዘር ላይ ያተኮሩ ሌሎች ዘሮችን እንደ ተራ ነገር የሚቆጥሩ የራሳችሁን ዘሮች ከፍ አድርጋችሁ የኔ ዘር ኩሩ ነው፣ የኔ ዘር ጽድት ያለ ነው፣ የአንተ ግን ነው ብላችሁ የምታስቡ የተሳሳተ ሀሳብ ያላችሁ ሰዎች ባዕድ አምልኮ አስተሳሰባችሁን ይዛችሁ ከዚህ ሀገር ሂዱ። እኔ ከእናንተ ጋር አልሄድም። በቃ ሳምንት በሌላ ትዝብት እስክመጣ ድረስ ሁላችሁም በቤታችሁ ፈታ በሉ። ተማሪዎች ተማሩ፣ መምህራን አስተምሩ።
ፖሊሶች ሀገር ዳር ድንበር ያስጠበቁ፣ ጠቅላይ ሚኒስትሩ ሀገሪቱን ይምራ፣ ምክትሉ ይምራ፣ ምክትል ምክትሉ ይምራ፣ ሁላችሁ ምስር ሚኒስትር በትክክል ሀገሪቱ ሙሉ ሰላም ያደርግልን። በየቦታችን እንዳልከነኝ ሳምንት እንገናኛለን። መጣሁ።